እዚህ ጉባኤ መካከል የአባቱ ስም ወርቁ፣ እንደዚህ አይነት ስም ያለው ሰው አለ? የአባቱ ስም ወርቁ የሆነ ሰው አለ? አቤት።
እኔ ነኝ።
ከየት ነው የመጣሽው?
ከፈረንሳይ።
ፈረንሳይ።
ለጋሲዮን።
እሺ፣ ወደ አውቶቢስ ተራ ይሄ መርካቶ ምናምን የሚባለው ዘመዶችሽ አሉ። ባላለሽ? የት ነው ያለው?
ክፍለ ሀገር ነው ያለው።
በፊት በረሽ ወደዛ? የት?
መርካቶ።
የመርካቶ ልጅ ነይ። እጮኛሽ የነበረው የት ነው?
መርካቶ።
የመርካቶ ልጅ ነበር። ከሱ ጋር ተለያያችሁ። አሁን ሌላ ሰው አገባሽ። እሺ፣ ቀንበሯ ይሰበር፣ ቀንበሯ ይሰበር፣ ቀንበሯ ይሰበር። ስምሽ ማን ነው?
ሰብለ።
ሰብለማ።
ወርቁ።
እቺ ሴት ግን በጣም በብዙ ሀዘን ውስጥ ሆና ነው የመጣችው እዚህ ጉባኤ።
እውነት ነው።
እ የሚገርምሽ አሁን ካገባሽው ሰው ጋር መስማማት አልቻልሽም።
እውነት ነው። እውነት ነው።
ልትለያዩ ነው። ላኮሲያ ማንታራ ባሻ፣ ያንቺን ደም ሰው አይደለም የሚመረምረው፣ ጌታ ነው።
እውነት ነው።
እግዚአብሔር መርምሬሻለሁ፣ ፈውሼሻለሁ። አይሆንም አልልም፣ በእግዚአብሔር ይሆናል። ነይ፣ አትችልማ። ነይ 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 ነይ። ለሱ ምን ይሳነዋል? የአራት ቀኑ ሬሳ ኮራ ብሎ ቀመር ተሰባብሮ በሰላም ደርሰናል። አይሆንም አልልም። ይችላል በሉ እስቲ ባካችሁ። ሕያው አምላክ እግዚአብሔር ምስክሬ፣ ለሞት የመጣ በሽታ ነው። ሊገልሽ የወጣ በሽታ ነው። የሚገርምሽ አልድንም ብለሽ ተስፋ ቆርጠሻል። እዚህ ጉባኤ ስትመጪ ራሱ በተስፋ መቁረጥ ነው የመጣሽው። ግራ በመጋባት እግዚአብሔር እንግዲህ ከተናገረኝ ብለሽ ነው የመጣሽው። እግዚአብሔር እንደዚህ ያለ፣ ደምሽን በደሜ ቀይሬያለሁ። Can I prophesy? Say yes! Jesus is Lord! ፈውስ ይሆናል በለው ዛሬ። ፈውስ ይሆናል እዚህ ቤት። ፈውስ ይሆናል እዚህ ቤት። ይኸውልህ ከተናገረ በኋላ ጥሎ የሚሄድ አይደለም። ከተናገረ በኋላ ከጀርባ ሆኖ፣ ከቃሉ ጀርባ ሆኖ ሊፈጽም የሚተጋ እግዚአብሔር ተናግሮ ዝም አይልም። ከኋላ ሊፈጽም ይተጋል። እኔ ስናገር ጌታ እግዚአብሔር አሁን ፈውስ አደረገላት። ምክንያቱም እኔ በመንፈሴ ማየው እንደ መልአክ የሆነ እዚህ ላይ የሆነ syringe አድርጎ ደሟን ሲቀይር ነው ያየሁት። እግዚአብሔር ደዌን ካንቺ ላይ ነቀልኩ አለኝ። ተፈውሰሻል። ለምስክርነት ትቆሚያለሽ። ይሄ በሽታ ሊገልሽ አይደለም፣ ለክብር ነው፣ ለክብር ነው። በአንቺ መዳን ብዙ ይድናል። በአንቺ ማምለጥ ብዙ ያመልጣል። ከቅባቱ ውፍረት የተነሳ ቀንበር ሁሉ ይሰበራል የሚለኝ አለ ወይ? ኢየሱስ ክርስቶስ ማን ነው? አረ ኢየሱስ ጌታ ነው በሉ እስቲ። ኢየሱስ ጌታ ነው በሉ እስቲ።
ኢየሱስ ጌታ ነው።
ሃሌሉያ። ጨረስኩ።
ስሜ ሰብለ ወርቁ ይባላል። የመጣሁት ከፈረንሳይ አካባቢ ነው የመጣሁት። እዚህ የሆነልኝ በአባቴ ስም ጠርቶኝ መልእክት የመጣልኝ፣ ያው እግዚአብሔር ብየው የወጣሁትን መልስ ሰጠኝ እና አስቸጋሪ ነገር ላይ ነበርኩኝ። በሱራፌል ላይ ተጠቅሞ እግዚአብሔር ትልቅ ነገር ነው የሰራልኝ። ማለት ለሰው የማይቻል ለእግዚአብሔር ይቻላል። ለሰው አስቸጋሪ ነው፣ ግን HIV ነበረብኝ። ማንም አያውቅም። ባለቤቴ ነው ያስያዘኝ። ከዛ ያው እኔና እሱ ጋር ክፍተት ተፈጥሯል። ያ ክፍተቱ ግን ቤተሰብ የሚያውቀው እኔና እሱ ክፍተት እንደተፈጠረ እንጂ በዚህ ጉዳይ እንደተለያየን አይታወቅም። እና still እስካሁን አያውቁም ቤተሰቦቼ። እና ምንድን ነው የምለው፣ ጌታ ሆይ በቃ ድረስልኝ። ዛሬ ሁሌ ስተኛ ጌታ ሆይ ነፍሴን ተረከባት ብዬ ነው የምተኛው፣ ምሞት እየመሰለኝ ማለት ነው። እና ግን እግዚአብሔር ቀድሞ ደረሰልኝ። በቃ ተናግሬው የወጣሁትን ነገር መልስ እዚህ ጋር ሰጠኝ። ሁሌ ማለት በፍርሃት እንደምኖር ነበር የተነገረኝ። አዎ እውነት ነው፣ በፍርሃት ነበር የምኖረው። ዛሬ ሞትኩኝ ነገ ሞትኩኝ ምናምን ነው የምለው። ማለት በሽታው ያው ይታወቃል። ግን ጌታ ደረሰልኝ። ከምንም በላይ ጌታ ደረሰልኝ። በቃ ከምለው በላይ በጣም ደስታ ውስጤ በቃ ማለት የምችለው አይደለም። ሰውነቴ still እስካሁን ይንቀጠቀጣል።
ሄጄ መንገር እስከዛሬ የፈራኋቸውን ሰዎች ሁሉ ምነግራቸው ሁሉ ነው የሚመስለኝ። ለምን ጌታ በእኔ ላይ የተጠቀመው ነገር፣ የሰራው ስራ፣ እኔ ብዙ ነገር እግዚአብሔርን ብዙ ነገር አሳዝኘው ነበር፣ ግን እሱ በምህረቱ በቸርነቱ ደርሶልኝ ዛሬ አፌ ሞልቼ እንድናገር ረድቶኛል። ደስ ብሎኛል ከምለው በላይ።